ቢራራ መለሰ እባላለሁ። በጤና ጥበቃ ሚኒስቴር የስርዓተ ምግብ ፕሮግራም አስተባባሪ ነኝ። ዛሬ የምንወያየው ያው የመጀመሪያዎቹ 1000 ቀናት ላይ ነው። 1000 ቀናት ብለን ስናወራ maybe ከሚጀምርበትን ጊዜ መጀመር እንችላለን። እናቲቱ ከጸነሰችበት ጊዜ ጀምሮ ህፃኑ ተወልዶ 2 ዓመት እስኪሞላው ድረስ ያሉ ጊዜያት ናቸው። ያ ማለት ሲቆጠር ጸንሳ እስከምትወልድ ድረስ 9 ወር አለ። 9 ወሩ ወደ ቀን ሲቀየር ወደ 270 ቀን ይሆናል። ከዛ ህፃኑ እንደተወለደ ጀምሮ እስከ 6 ወር እስኪሞላው ድረስ ያሉት ቀናት 6 ወሩ ወደ ቀን ሲቀየር 180 ቀን ይሆናል ማለት ነው። ያ ማለት የጡት ማጥባት ቀን ነው። ህፃኑ በዛ ሰዓት በነዛ ቀናት ውስጥ የእናቱን ጡት ብቻ ነው ማግኘት ያለበት ማለት ነው። ከ6 ወር እስከ 2 ዓመት ያሉት ጊዜያት ደግሞ ሲደመሩ ወደ 550 ቀናት ይሆናሉ። ጠቅላላ ሶስቱ የተለያዩ ጊዜያት ሲደመሩ 1000 ቀን ብለን እናነሳለን ማለት ነው። ህፃን ከተጸነሰበት ጊዜ ጀምሮ እስከሚወለድበት ድረስ አስፈላጊውን የምግብ አይነት የሚያገኘው ከእናቲቱ ነው። ስለዚህ ንጥረ ነገሮችን ከእናቲቱ የሚያገኝ ከሆነ የእናቲቱን አመጋገብ ነው ማሻሻል ያለብን ማለት ነው። አመጋገቧ ትንሽ ከወትሮ በተለየ፣ ምክንያቱም ለሁለት ሰው ነው የምትመገበው፣ ለራሷም ትመገባለች፣ ጽንሱም ከሷ የሚፈልገው ነገር አለ ማለት ነው። ስትመገብ እንግዲህ ቁጥሩን ብቻ አይደለም፣ ከጸነሰችበት ጊዜ ጀምሮ እስከምትወልድበት ጊዜ ድረስ በደንብ መንከባከብ ከቻልን፣ አመጋገቧን ማሻሻል ከቻል ጽንሱ ጥሩ እድገቱን ይቀጥላል ማለት ነው። ቀጥሎ ህፃኑ ይወለዳል። ከተወለደ እስከ 6 ወር ድረስ 180 ቀናት ብለን የምንጠራው ማለት ነው። ድሮ ጽንስ እያለ የሚያገኘው ከእናቲቱ ቀጥታ በእትብት ነበር። አሁን ደግሞ ተወልዶ በምን ያገኛል? በእናት ጡት በኩል ማለት ነው። የእናት ጡት ወተት ገና ሲጀምር የመጀመሪያ እንገር የሚባል አለ። ያ እንገር የሚባለው በጣም ከለሩ እንደ ቢጫ አይነት color ነው ያለው። በጣም ወፍራም ነው። ሁሉን ነገር የያዘ፣ እንዳውም ከእናቲቱ antibody የሚባል አለ፣ በሽታ ለመከላከል ህፃኑን የሚያግዘው ነገር አለ። እሱን ቀጥታ የሚያገኝበት ነው። ያን በማግኘቱም በሽታ በቀላሉ እንዳያጠቃው በሽታ ለመከላከል የሚያግዘው አይነት ንጥረ ነገር ወይም የምግብ አይነት ነው። የእናት ጡት ወተት በተፈጥሮ በጣም ንጽህና የተጠበቀ፣ የ nutrition ወይም ደግሞ የተመጣጠነ ምግብ ይዞታው በጣም ከፍተኛ የሆነ የእናት ጡት ወተት ነው። ህፃኑ ባስፈለገው ቁጥር ለምሳሌ እንደተወለደ አካባቢ ከ10 እስከ 12 ጊዜ በቀን ሌሊቱን ሁሉ እየተነሳች እንድታጠባ ይፈለጋል። እስከ 6 ወር ድረስ ማጥባት ከቻለች እናቲቱ ጤነኛ የሆነ ልጅ ይኖራል ማለት ነው። ከ6 ወር በኋላ ያው የህፃኑ እድገት በጣም እየፈጠነ ነው የሚሄደው፣ አካላዊ አእምሯዊ እድገቱ። ስለዚህ ከእናት ጡት በተጨማሪ ሌላ የተመጣጠነ ምግብ ያስፈልገዋል። ማንኛውም አዋቂ የሚወስደው አይነት ምግብ ለህፃኑ በሚመጥን መልኩ ተዘጋጅቶ ያው መጀመሪያ 6 ወር ላይ፣ ከዛ 7 ወር፣ 8 ወር ላይ በየወሩ በጨመረ ቁጥር የሚወስዳቸው የምግብ አይነቶች መስተካከል ይችላሉ። ግን መጀመሪያ ላይ ለምሳሌ ምጥን የተባለ ተጨማሪ ምግብ ማግኘት አለበት ህፃኑ። ምጥን ስንል ቅድም ያልናቸው ከገንቢ ምግብ የተለያዩ ከእንስሳትም ከእጽዋትም ልናገኝ እንችላለን። ኃይልና ሙቀት ሰጭ ብለን የምናስባቸው ምግቦች፣ አትክልትና ፍራፍሬዎችን በትንሽ በትንሽ መጠን ተመጥነው ከአንዱ ሳይበዛ ከሁሉም የተቀላቀለ 2 ዓመት እስኪሞላው ድረስ ይህን የተመጣጠነ ምግብ ተጨማሪ ምግብ ብለን ነው የምንጠራው። ከጡት ጋር ጡቱን እየጠባ ተጨማሪ ምግቡን እስከ 2 ዓመት ድረስ መውሰድ አለበት። ያን ካረገ እድገቱ ፈጣን ይሆናል ማለት ነው። 1000 ቀናትን አሁን ባወራነው ባነሳነው መልክ በደንብ ተከትለን የእናቲቱን አመጋገብ፣ ልጁ ጡት በሚጀምርበት የልጁን ጡት አጠባብ፣ አግባብነት ያለው ጡት አጠባብ፣ እንደዚሁም 6 ወር በኋላ እስከ 2 ዓመት ድረስ አግባብነት ያለው ጡት ማጥባትና ተጨማሪ ምግብ ማግኘት ከቻለ ህፃኑ ሙሉ አካላዊና አእምሯዊ እድገት ኑሮት እዛ ላይ ይደርሳል ማለት ነው። በ1000 ቀናት የሚሰጠውን የስርዓተ ምግብ አገልግሎትና ያለውን የስርዓተ ምግብ ሁኔታ ለማሻሻል ከቤት ጀምሮ እስከ መንግስት መዋቅር ድረስ የሁሉም ባለድርሻ አካላት እንደሆነ ጉዳይ እንደሆነ እንድናስበው ነው። የሚዲያም ጉዳይ ነው። የሁሉም የማህበረሰቡ ጠቅላላ ኃላፊነት እንደሆነ እዚህ ላይ ለማንሳት ያክል ነው።
ጤናችን።